እምነት ሲሰበር ይቅርታ ምን ዋጋ አለው አለ አብርሽ ማለት ነው። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም፣ እናንተ ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እያደረግኩኝ ቪዲዮን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደውል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ አብርሽ እንግዲህ በኢንስታግራም community ው ላይ ይሄንን መልእክት አስቀምጧል ማለት ነው። እምነት ሲሰበር ይቅርታ ምን ዋጋ አለው? ያ ማለት ትናንትና ሩታና ሄርሜላ ማርክ አገናኝቷቸው ይቅርታ ባብለው ነበረ። ካጠፋው ይቅርታ አድርጊልኝ፣ ያችም ሁለቱም ይቅርታ ባብለው ነበረ። ይሄንን ቪዲዮ አብርሽ ላይ የተሰማውን ስሜት ነው በዚህ ያንጸባረቀው። ምንም እንኳን ይቅርታ ቢባልም እምነት ካጣሁ በኋላ ይቅርታውን መቀበል አልችልም እንደማለት ነገር ነው። ይቅርታ ማለቱ ትርጉም የለውም። የሚበልጠው እምነቱ ነበረ። ልታምነኝ ባለመቻልሽ አሁን ላይ እኔን አተሽኛል የሚል አይነት ነገር ነው። አላበቃም ይሄ ድራማ guys፣ አላበቃም። አይ ዘንድሮ ዘንድሮማ አጨልላችሁ ልታሳርፉን ነው። ለማንኛውም እኔ ቢበቃ ጥሩ ነው ባይ ነኝ። ሩታም እንደተናገረችው መውለጃዋም ደርሷል። ሁሌ ጭቅጭቅ ትርምስም ከሚሆን አቁሙትና እንደ አራስ ቤት ቢያንስ ገንፎ፣ አጥሚት ቤታችሁን ሙዝ፣ ብርቱካን እያሳያችሁኝ የአራስ ቤትን ወግ ብናይ በጣም ደስ ይለኛል። እኔ እውነት ለመናገር እንደዚህ በድራማ የሚኖር ህይወት በራሱ በቃ በጣም ይከብዳል፣ ይደብራል። ምንም ስራ ቢሆንም እንኳን ሲበዛም ስለሚሰለች ማለት ነው። እና አብርሽ ይበቃል ባይ ነኝ። ቀጣይ ደግሞ ትመጣላችሁ፣ ችግር የለውም። አስባችሁበት በደንብ ከአራስ ቤት ስትወጣ እስከዛ ድረስ የአራስ ቤት ድባቡን ይሄ baby shower የምትሉትን ያው ማድረጋችሁ ስለማይቀር ማለት ነው። እሱን እሱን ምናምን አሳዩን። የምሬን ነው የምነግራችሁ። እንደው ለአንድ ወር ቢሆን ስትንከባከባት አማረኝ ስትል ብዙ ድራማዎችን መስራት ይቻላል ሲጀመር ማለት ነው። እና እንደዚህ አይነት ነገሮችን ብትሰሩልን በጣም ደስ ይለኛል። ሲቀጥል ደግሞ ማን ነው ትናንትና ማን ነበር ስሙ ጥሩልኝ፣ የሩታ ወንድም ተብሎ የመጣው ሰው ማለት ነው። እሱ ይቅርታ ጠይቋታል፣ ይቅርታ ጠይቋታል አብርሽን እና በድራማው እየተሰበሰበ ነበረ። ግን በሚገርም ሁኔታ ቢሰበሰብም አሁንም ገና የሚቀረው ነገር አለ እንደ አብርሽ አቋም እና ምን ሊመጣ እንደሚችል እንጠብቃለን ማለት ነው። ቤተሰብ ይህንን ሳይ እንደው ተገርሜ እስኪ የሆነ ነገር ብዬ ባልፍ ብዬ ነው የተሰማኝ ብናገርበት ብዬ ነው የመጣሁትኝ። Like፣ share፣ subscribe አድርጉ ቤተሰብ። ማታ ደግሞ አዲስ ነገር ወይ ይኖራል ወይ እኛ ልጆቹ ብቻ አላቅም ማን ማን እንደሚመጣ ሲመጡ እንመጣለን። መልካም ጊዜ። ቻው ቻው።
ሊያመልጣችሁ ነው፣ ፍጠኑ። ይህ ግለሰብ ሳሙኤል ማስረሻ ይባላል። በአሁኑ ሰዓት ገዳም ውስጥ ነው ያለሁት ብሎ ነበር። ነገር ግን ወደ ካናዳ ሊሄድ ነው። ወደ ካናዳ ለመሄድ process ኡን ጨርሷል። ይህ ግለሰብ በአሁኑ ሰዓት ከሰባት በላይ የሆኑ ሴቶችን በልቷቸው እኔ ጋር ደርሰዋል። ያልሰሙም አሉ። በዚህ ግለሰብ ገንዘብ ያላችሁ ማንኛችሁም ግለሰቦች ሊያመልጥ ነው፣ ወደ ካናዳ ሊያመልጥ ነው። Process ኡን ጨርሷል። Already ገዳም ነው ያለሁት ብሎ ያታለላችሁ ውሸቱን ነው፣ እያመቻቸ ነው። ፍጠኑ። መንግስትም ብትሆን መፍጠን አለብህ። የግለሰብ ሊያመልጣችሁ ነው። እኔ ነግሬያችኋለሁ። በኋላ እንዳይቆጫችሁ፣ በኋላ እንዳታዝኑ። ገዳም ነው ያለው ብላችሁ የምትንከራፈፉ ቤት ገዛውልሽ፣ አክሲዮን ገዛውልሽ እያለ የተቀበለሽ እያንዳንድሽ አፍጥኙ። ይህ ግለሰብ ሊያመልጣችሁ ነው። ፍጠኑ። ጨርሻለሁ።
ፈጠኑት። ተኝተዋል እኮ ወንድሜ።
መብረቁ ነኝ የሌባ መድኃኒት።
ስለዚህ ገንዘቡንም አልሰጥህም፣ በሰውም ቢጠየቅ ምን ታመጣላችሁ ብሎ መልሶ
ሰላም ሰላም፣ እንዴት ናችሁ? የቲክቶክ ነዋሪዎች አላችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ቤተሰብ ከፊት ላይ የሰማችሁትን ሀሳብ ምን መሰላችሁ? ይሄ ጅዳ ምናምን ትራቭል የሚባል ሰውዬ ለኡስማን፣ ኡስማን ሳውዲ ለነበረው ልጅ ታውቃላችሁ፣ challenge ሰጥቶት ነበረ። Follow ካደገለት በኋላ ግን ምንም አታመጡም፣ follow የሚያደርጋችሁ ምንም አታመጡም፣ እሱንም challenge ኡን አልሰጥም ብሎ ልጁንም block አድርጎታል ማለት ነው። መጀመሪያ የሰው ልጅ ያነሳሃል፣ ይጥልሃል። ይሄን ማሰብ አለብህ። ከፍ ያደረገ ህዝብ ዝቅ ማድረግ ይችላል። ይሄን account ገብታችሁ ማየት ትችላላችሁ። አሁን ያልሰማ ስላለ ነው። ነገ አይደለም follower ኡን ጭራሽ account ኡን ታጠዋለህ። ቃል የእምነት ዕዳ ነው። ላትፈጽሙ አትናገሩ፣ አትስገብገቡ ማለት ነው። ብልጥ ብልጥ አያጫውታችሁ።
ይሄ ልጅ በጤናው ነው፣ በሌላ ነገር አይደለም የመጣችሁበት የመጣህበት። ሌሎቻችሁም ካልቻላችሁ አፋችሁን ዘግታችሁ ቤታችሁ ቁጭ፣ የሚጠይቃችሁ የለም። አስገድዶህ አይደለም የሰጠሁ መጀመሪያውንም ማለት ነው። እኛም ደግሞ ሳናውቅህ follow ያደረግንህ ከዜሮ ተነስተህ እዚህ ጋ የደረስነው ለኡስማን ብለን ነው። አራት ነጥብ። ሙስሊም ክርስቲያን ሳትሉ ይሄንን ሰው ፈልጋችሁም ሆነ ሳትፈልጉ ለኡስማን ብላችሁ follow ያደረጋችሁ በሙሉ follow ኣችሁን አንሱ። ዜሮ ማድረግ እንደምንችል እናሳየዋለን። ከዛ ባለፈ ደግሞ ማዘጋት ካለብንም እናዘጋዋለን። ምክንያቱም ቃልህን በዚህ ነገር ቃልህን በትንሿ መፈጸም ያልቻልክ ሰው ምናልባት ትኬቱም ላይ አጭበርባሪ ልትሆን ትችላለህ፣ ስራህም ላይ ታማኝ ላትሆን ትችላለህ። ስለዚህ አሁንም ቢሆን ያልሰማችሁ ስትሰሙ እንደዚህ duet repost እያደረጋችሁ account ኡን ዜሮ አድርገን ምን ታመጣላችሁ ያለውን ነገር በተግባር እናሳየዋለን። እወዳችኋለሁ። መልካም ጊዜ።